ሰላም ሰላም፣ ውድ የሀገሬ ልጆች እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን ላለው እና ዛሬም እንደሚጠቅማችኋል ያልኩት ቪዲዮ እንደተለመደው ዛሬም ከች ብያለሁ ማለት ነው። እና የዛሬ ርዕሴ ምንድን ነው? በነገራችን ላይ ሰሞኑ ዩቱብ ህጉ እየቀያየረው ነው መሰለኝ። Live ስትገቡ ቀጥታ የሚያመጣው ነገር live ላይ የሚገቡ ሰዎች በፊት ስልካችን ላይ ፊት ለፊት ያመጣ ነበር። አሁን ገና አያመጣም። ምናልባት ቤታችሁ ያልመጣሁኝ ሰዎች ካላችሁ በጣም ይቅርታ፣ I am so sorry ብያለሁ ማለት ነው። ያው ውስጥ ገብቼ እፈልጋለሁ subscribe የሚለው ስትጫኑት ያወጣል ማለት ነው። ወይም ቪዲዮ ደግሞ የሚያወጣው ምን ጋር መሰላችሁ? ቪዲዮ የሚያወጣው በፊት subscribe ሲያመጣልን ፊት ለፊት የሚያሳየን የነበረው፣ ቁጥር የሚያሳየን የነበረው፣ አሁን ደግሞ ቪዲዮ ብቻ ነው ማለት ነው እንትን የሚለው የሚያወጣው ማለት ነው። እና እንደዛ ነበረ። ታዲያ ዛሬም ምን ይዤላችሁ መጣሁ መሰላችሁ? ይጠቅማችኋል ያልኩትን ማለት ነው ለእናንተ ለእኔም ማለት ለእኔም ይጠቅመኛል የምለው ነው ወደ እናንተ የማደርሰው ካለኝ ተሞክሮ ከአንዳንድ ነገሮች ማለት ነው። ዛሬ ምንድን ነው፣ ብዙ ጊዜ ሰዎች ስራ ስንሰራ ስኬታማ ማንሆነው፣ ቶሎ ስኬታማ ማንሆነው ለምንድን ነው ብዬ በራሴ ሳስብ ማለት ነው። ብዙ ጊዜ አብዛኛውን ጊዜ የፈለግነው ስራ አንሰራም። የፈለግነው ስራ አንሰራም። የሰው ልጅ መስራት ያለበት ስኬታማ ሊሆንም የሚችለው የሚወደው ውስጡ ስራ ያለውና ውስጡ የሚፈቅደው አቅሜ ይህ ይችላል ወይም ደግሞ ብሰራ ወጣዋለሁ ስኬታማ እሆናለሁ ብሎ ያሰበው ያመነበት ስራ መስራት እንዳለበት ነው ማለት ነው ዛሬ ምነግራችሁ ማለት ነው። ምክንያቱም ብዙ ጊዜ ሰዎች ሊመክሩን ይችላሉ፣ ሰዎች ይስሩ ሊሉን ይችላሉ። በተለይ ደግሞ ከስደት ስንመለስ ያው አጃቢያችን ብዙ ነው። ምክንያቱም ብር ስላለን ሊበላንም ሊሆን ይችላል፣ ለእኛም ብሎ የሆነ ብቻ ወዘተ የመሳሰሉ ነገሮችን ይዞልን ሊቀርብ ይችላል። ሆቴል ክፈቱ ሊል ይችላል፣ የሆነ ነገር ክፈቱ ሊል ይችላል። ነገር ግን እኛ መስራት ያለብን በሰዎች ተመርተን ወይም ሰዎች የእነሱን ራዕይ ነግረውን ሳይሆን በራሳችን በውስጣችን ያመንበት ነገር ብሰራ ብለን ውስጣችን ደስተኛ የሆነ ነገር ነው መስራት ያለብን። ምክንያቱም ሰው ደስተኛ ያልሆነበት ስራ በፍጹም አይቀጥልም እስከ መጨረሻ ይቆማል መንገድ ላይ። ምክንያቱም መንገድ ላይ የሚቆመው ለምን ነው? ውስጡ ደስ እያለው አይደለም የሚሰራው ያንን ስራ ማለት ነው። ደስ እያለን ያን የማንሰራው ስራ ስኬታማ አንሆንም። አንደኛ ነገር እንሰለቻለን፣ እንደክማለን፣ ስራ እናበላሻለን። የሆነ ሰዓት ላይ ድብር ሲለን ስራ እናበላሻለን። እና ምንም ነገር ውስጣችን ያልወደደው ነገር ወይም በተለይ ስራ የሆነ ነገር ውስጣችን ያላመነበት ነገር በሰዎች መገፋፋት፣ በሰዎች ግፊት በፍጹም መስራት የለብንም ባይ ነኝ። በእርግጥ እኔ ሰዎች ገፋፍተውኝ የገባሁበትም ስራ የለም። ነገር ግን አንዳንዴ ውስጣችን ያመነበት በተለይ ከስደት ስንመለስ እንደነገርኳችሁ አንዳንዶቻችን በራሳችን ኖረን ላናቅ እንችላለን። ከቤተሰብ ወጥተን ወደ ስደት መጥተን ሊሆን ይችላል። ከስደት ደግሞ ተመልሰን የራሳችን ስራ መስራት ልንፈልግ እንችል ይሆናል። ነገር ግን የራሳችን ስራ መስራት በምንችልበት ሰዓት ቆም ብለን ከራሳችን ጋር ምን መስራት አለብን? ምን ብሰራ ነው ስኬታማ የምሆነው? ምን ብሰራ ነው ብሬ save የማደርገው፣ ብሬ የማስቀምጠው? ምክንያቱም ያለን ብር አንድም ስራ ላይ መዋልም ስለሌለብን አንዱ ብንከስር ወደ አንዱ ለመሸጋገር ስለሚረዳን ማለት ነው። እና እንደዛ ማድረግ አለብን። አንዳንድ ጊዜ የሆነ ስራ እንጀምረውና ይደብረናል። ሳንፈልገው እንገባበትና ይደብረንና ወይ ስራውም አንሰራውም፣ ሱቅም ሊሆን ይችላል፣ የሆነ ነገር ከፍተን ሊሆን ይችላል፣ የሆነ ነገር ሰርተን ሊሆን ይችላል። ግን ያንን ነገር እንዘጋዋለን። ደስ ይለን እንሰራለን፣ ደስ አይለን። ያ ነገር ምንድነው እኛን ይጥለናል፣ ስኬታማ ሊያደርገን አይችልም። ግን ውስጣችን የወደደው ነገር ከሆነ፣ ውስጣችን ያመነበት ነገር ከሆነ ሁሌ ያንን ስራ በተሻለ መንገድ ለመምጣት፣ በተሻለ መንገድ ስኬታማ ለመሆን፣ የሆነ ለሰዎች እይታ የሚያምር ነገር ላቀርብ ለ customer ኤ ምናምን ብለን እናደርጋለን ማለት ነው። እና እንደሚጠቅማችሁ እርግጠኛ ነኝ። በተለይ አገር በቅርብ ለምትገቡ ይጠቅማችኋል ብዬ ስለማስብ ነው። ሌላ ደግሞ ጥያቄ ካላችሁ፣ እኔን መጠየቅ የምትፈልጉት ነገር ካላችሁ ጠይቁኝ። Comment ላይ ደግሞ ሁሌም ጎበዝ ጎበዝ ብቻ አትበሉኝ። አንዳንዴ ስህተት አለ፣ ከሰው ስህተት ከዕቃ ዝገት እንደሚባለው ስህተት ሊኖርብኝ ይችላል። ስለዚህ ስህተቴንም ንገሩኝ በ comment፣ ግን እንዳትሳደቡ፣ በጨዋ መልክ ማለት በጨዋ መልክ፣ የምር በጨዋ መልክ አስቀምጡልኝ comment ላይ በጨዋ መልክ comment ኣችሁን አስቀምጡልኝ። እኔም ደግሞ እየጠየቃችሁኝን በምችለው መልክ እመልሳለሁ ማለት ነው። እና ደግሞ በተረፈ ጠንክሩ፣ በርቱ፣ የስራ ሰው ሁኑ። አገር ገብቶም ስራ፣ ስደትም ስራ፣ ስራ ስራ ነው። የሰው ልጅ የትም ሀገር ቢኖር መስራቱ አይቀርም። አይደለም እኛ አረብ ሀገር ካልሰራን አረቦችን ደሞዝ እንደማይከፍሉን ሁሉ ስንቀመጥና አረብ በነገራችን ላይ ስንበላ ስልክ ስንጎረጉር አይወዱም። Allergic ኣቸው ነው allergic ኣቸው። ምክንያቱም ለመሰላችሁ የሚያስቡት እነሱ እኛን በሊዝ እንደገዙን ማለት ነው። በሊዝ የሚገዛው እኛ ሀገር መሬት ብቻ አይደል፣ እነሱ ደግሞ የእኛን ጉልበት በሊዝ እንደገዙት ስለሚያስቡ ነው። ግን ያው መብላት አለብን፣ ስልክ መነካካት አለብን በልኩ ማለት ነው። በነገራችን ላይ ስልክ ሲጎረጎር እኔም አልወድም። አልወድም ስላችሁ እኔ ተቀጣሪ ሞኝ አውቃለሁ፣ ቀጣሪ ሞኝ አውቃለሁ። ግን ያው ወደፊትም ለሰዎች ስራ ፈጣሪ ነኝ ብዬ አስባለሁ። ነገር ግን ምን አለ መሰላችሁ፣ እኔ አሁን ስራ ስሰራ የፈለገ ታምር ቢመጣ፣ ለምሳሌ ፀጉር ቤት እየሰራው ታምር ቢመጣ ሰው እየተኮስኩኝ ስልክ አላወራም በፍጹም። እውነቴን ነው የምላችሁ፣ የማላደርገውን ነገር ለሰውም አድርግ አልልም። ሌላ ደግሞ እንደዚህ በቃ ይሄ የሆነ ስራ ይዤ በቃ ስራ ያልኩት ነገር እየሰራሁ ስልክ መነካካት፣ ስልክ ማውራት አሁንም ድረስ አልችልም። አሁን አንዳንድ ሰው ስራ እየሰራ ጆሮ ላይ ስልክ ይዞ ያወራል። እኔ ግን ይሄ ነገር አይመጣልኝም። በቃ ስራ ከሆነ ስራ ነው። በስራ ሰዓት ስራ እሰራለሁ። ስራ ደግሞ ስጨርስ ሳይሆን በመሀል የሆነ gap ሰጥና ማውራት ካለብኝ አውርቼ ወደ ስራ ይገባለሁ ማለት ነው። ያው ሁላችንም አረቦችም እንዳይተናኮሉን በአግባቡ ሲሆን ጥሩ ነው። እነሱ ደግሞ በተለይ በተለይ ስልክ ስንጎረጉር ፊት ለፊትና ስንበላ ማየት አይወዱም። Allergic አለባቸው፣ allergic አለባቸው። የምሬ ነው። ምክንያቱም እነሱ የሚያስቡት ያው እንደነገርኳችሁ በሊዝ ያልኳችሁ ቀልድ ነው። ሰው በሊዝ አይገዛም። በነገራችን ላይ እየቀለድኩኝ ነው። ግን ምንድነው እንትን ነው ምልላችሁ ነው፣ ያው አባባል ነው፣ አባባል አይደለ ሲሉ ሰምቼ እና በርቱልኝ፣ ጠንክሩልኝ፣ ጠንካራ ነው፣ ጠንካራ ሰራተኞች መሆን አለብን። ሀገራችንን ብንገባ የበለጠ ነው ተግተን መስራት ያለብን። ምክንያቱም ሀገራችን የፈለገ busy ብንሆን፣ የፈለገ በቀን አራት ስራ እንኳን ብንሰራ ሀገራችን ላይ በፍጹም እንደ አረብ ሀገር አይደክመንም ብዬ አስባለሁ። ምክንያቱም ጊዜ አለን፣ በጊዜ እንገባለን፣ መተኛት ካለብን እንተኛለን። ሲደክመን እንኳን ዘግተን ማረፍ እንችላለን። የራሳችን ስራ ነው፣ ማንም የሚቆጣን ሰው የለም። አከራዮቹ እንኳን ለምን ዘጋችሁ አይለንም። ደሞዝ ክራይ ክፈሉ እንጂ ለምን ከወር ወር እስከ ወር አዘጉት። ስለዚህ እንደዛ ነው እላችኋለሁ። መጠንከር መበርታት አለብን። አላማ ሊኖረን ይገባል። ለፍተን ጥረን ያመጣነው ብራችንን በአግባቡ ማስቀመጥ፣ ጥሩ የሆነ ቦታ ማስቀመጥ አለብን። ያልሆነ ቦታ መጣል የለብንም። ምክንያቱም መልካም ዘር የዘራ መልካም ዘር እንደሚያገኝ ሁሉ ጥሩ ቦታ ያስቀመጥነው ብር ጥሩ ነገር እንዲያመጣልን ነው መጣር ያለብን እላችኋለሁ። በተረፈ ወዳችኋለሁ። አበረታቱኝ፣ አግዙኝ፣ ደጋግፉኝ። ኢትዮጵያዊ ነኝ፣ ዜጋችሁ ነኝ እና በተረፈ ወዳችኋለሁ። ፍቅር ይሻለናል bye።